ተመልካቾች፣ እንኳን ለስቅለት በዓል በሰላም አደረሳችሁ። ከኢሳት ነፃ የሕዝብ ሚዲያ የሰዓቱን ዜና ይዤ ቀርቤያለሁ። ከዜናው ጋር ደረጀ ይልማ ነኝ። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮኛል። የኢየሱስ ክርስቶስ የስቅለት በዓል በመላው የክርስትና ሃይማኖት ተከታዮች ተከበረ። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በካቶሊካዊት ቤተ ክርስቲያንና በወንጌላውያን አብያተ ክርስቲያናት ኅብረት በስግደት፣ በጾም፣ በጸሎትና በዝማሬ ተከብሮ ውሏል። አንዱ ዓለም ተስፋዬ።
ላይሶን ኪሪያ።
በመላው የክርስትና እምነት ተከታዮች ዘንድ የሚከበረው የኢየሱስ ክርስቶስ የስቅለት በዓል እንደ ወትሮው በደማቅ ሃይማኖታዊ ስነ ስርዓት ተከብሮ ውሏል። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አድባራትና ገዳማት በጾም፣ በጸሎት፣ በስግደትና በተለያዩ መንፈሳዊ ስነ ስርዓቶች ነው የተከበረው። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በድምቀት በተከበረው የስቅለት በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሊቀ ጳጳሳት፣ አባቶችና የእምነቱ ተከታዮች ተገኝተዋል። ብፁዕ ወቅዱስ አቡነ ማትያስ ዕለቱን አስመልክተውም መልእክት አስተላልፈዋል።
ሰው ተፋቅሮ ተዋዶ ወንድሜ እህቴ ተባብሎ በሰላም እንዳይኖር በቅናትና በምቀኝነት እርስ በርሱ ሲባላ ይኖራል። እግዚአብሔር ይህን አልፈቀደም። እግዚአብሔር ተፋቅራችሁ ኑሩ ነው ያለው። እግዚአብሔር ተዋዳችሁ ኑሩ ነው ያለው። እግዚአብሔር ሰላማውያን ሆናችሁ ኑሩ ነው ያለው። እግዚአብሔር ክፉ ነገርን አትስሩ፣ ተዋደዱ፣ ተፋቀሩ፣ ተረዳዱ፣ ተደጋገፉ ነው እንጂ ያለው ተጋደሉ፣ እርስ በራሳችሁ ተባሉ አላለም። እግዚአብሔር አምላክ ይህን ጾማችንን፣ ጸሎታችንን፣ ስግደታችንን፣ ልመናችንን ይቀበልልን ነው። እግዚአብሔር ይህንን ተቀብሎ ያለውን ችግር ሁሉ ያስወግድልን። ጸሎታችንን ይቀበልልን፣ ምህላችንን ይቀበልልን፣ ስግደታችንን ይቀበልልን። ይህን ሁሉ ቅድመ እግዚአብሔር ደርሶ ያለውን ችግር ሁሉ አስወግዶ ሰላሙን፣ ፍቅሩን፣ አንድነቱን እንዲሰጠን እግዚአብሔር አምላክ ሁላችንም በጸሎት እየጠየቅን ያለነው እግዚአብሔር አምላክ ይቀበልልን።
የኢትዮጵያ ካቶሊካዊት ቤተ ክርስቲያንም የስቅለት በዓልን በስግደትና በጸሎት አክብራለች። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ባስተላለፉት መልእክት ስቅለት ኢየሱስ ክርስቶስ ፍቅርና ትሕትናን የገለጠበት በዓል በመሆኑ ምዕመናንም የስቅለት በዓልን ሲያከብሩ ኢየሱስ ክርስቶስ ለሰው ልጆች ደህንነት የከፈለውን ዋጋ በማሰብ ነው ብለዋል። የስቅለት በዓል በኢትዮጵያ ወንጌላውያን አብያተ ክርስቲያናትም በጸሎት፣ በምስጋናና በሌሎች ስነ ስርዓቶች ታስቦ ውሏል። የኢየሱስ ክርስቶስ የስቅለት በዓል ከኢትዮጵያ ውጭም በኤርትራ፣ ሩሲያ፣ ግብጽ፣ ግሪክ፣ እስራኤልና በተለያዩ የዓለማችን ሀገራት በተለያዩ ሃይማኖታዊ ክንዋኔዎች ተከብሮ ውሏል።
የትንሣኤ በዓል በሰላም እንዲከበር ዝግጅት ማድረጉን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀም። ግብረ ኃይሉ ባወጣው መግለጫ ሕዝበ ክርስቲያኑ የትንሣኤን በዓል በሰላም እንዲያከብር በሁሉም ክልሎችና በሁለቱ ከተማ አስተዳደሮች ዝግጅቱን በማጠናቀቅ ወደ ተግባር መግባቱን ገልጿል። ሕዝቡ ሰላምና ደህንነትን ለማረጋገጥ በሚካሄደው የጸጥታ ማስከበር ስራ ውስጥ በባለቤትነት እያደረገ ያለውን ተሳትፎ የበለጠ አጠናክሮ እንዲቀጥልም ጠይቋል። የአካባቢውን ሰላም፣ ደህንነት የሚያውኩ አጠራጣሪ ነገሮችን ሲመለከትም ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ትብብር በማድረግ በጋራ ግብረ ኃይሉ ጎን በመሆን የበኩሉን ድርሻ እንዲወጣ በዚሁ አጋጣሚ የጋራ ግብረ ኃይሉ ጥሪውን አቅርቧል። ግብረ ኃይሉ ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልካም ምኞቱንም አስተላልፏል። በቁጥጥር ስር ውለው የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ሰብሳቢና ዋና ጸሐፊ መለቀቃቸው ተገለጸ። የማኅበረ ቅዱሳን ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማኅበሩ ዋና ጸሐፊ መምህር ዋሲሁን በላይ ሚያዝያ 24 ቀን 2016 ዓ.ም በመንግስት የጸጥታ አካላት ከመኖሪያ ቤታቸው ተወስደው ሜክሲኮ በሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እንደሚገኙ መዘገባችን ይታወሳል።
በዛሬው ዕለት ሚያዝያ 25 ቀን 2016 ዓ.ም ወደ ቤታቸው መመለሳቸውን ማህበሩ አስታውቋል። በሂደቱ ጉዳዩን በመረዳት አፋጣኝ ምላሽ የሰጡትን የመንግስት የጸጥታ አካላት እያመሰገን ማህበሩ አመራሮቹ በቁጥጥር ስር የዋሉበትን ምክንያት ግን አልጠቀሰም። የአማራ ክልል መንግስት በክልሉ ነፍጥ ላነሱ ኃይሎች አሁንም የሰላም ጥሪ ማቅረቤን እቀጥላለሁ አለ። በአማራ ክልል ካለፈው ዓመት ሐምሌ ወር ጀምሮ በመንግስትና ራሳቸውን ፋኖ ብለው በሚጠሩ ታጣቂዎች መካከል የተቀሰቀሰው ግጭት መፍትሄ አልባ ሆኖ ቀጥሏል። የክልሉ መንግስት የሰላም ጥሪ ሲል የሰየማቸውን መግለጫዎች በተደጋጋሚ ቢያወጣም የክልሉ ግጭት ረገብ አላለም። ሆኖም ነፍጥ ላነሱ ኃይሎች አሁንም የሰላም ጥሪ ማቅረባችንን እንቀጥላለን ሲሉ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናግረዋል።
መንግስት በተደጋጋሚ የሚያደርገውን ጥሪ ለሰላም እጁን መዘርጋቱን አውቀው ለሰላም መልሰው እጃቸው እንዲዘረጉ፣ ለሰላማዊ ህይወታቸው እንዲመለሱ እና ሰላማዊ ህይወታቸውን እንዲመሩ ደግመን ደጋግመን እናሳስባለን። ሌላው ቀርቶ ልዩነቶች እንኳ ቢኖሩ፣ ጥያቄዎች እንኳ ቢኖሩ ደጋግመን እንደምንገልጸው ጥያቄዎችን በሰላማዊ መንገድ ማቅረብ ይቻላል። አማራጮች ብዙ ናቸው። ጦርነት እና ግጭት የመጨረሻው የጥፋት መንገድ ነው። በእኛ አሁን ባለንበት የሀገራችን ነባራዊ ሁኔታ፣ አሁን ባለንበት የዓለም ሁኔታ።
የፌዴራሉና የክልሉ መንግስት ከታጣቂ ቡድኑ ጋር ለመነጋገር ፈቃደኛ መሆናቸውን በመግለጽ የሰላም ጥሪ ሲሉ የሰየሙት ጥሪ በመገናኛ ብዙሃን ሲጠየቁና የሃይማኖት አባቶችና ሽማግሌዎች በዚህ ውስጥ የራሳቸውን ሚና እንዲወጡ ሲጠይቁ ሰንብተዋል። ይህ መንገድ በመንግስትና በታጣቂዎች መካከል ድርድር ለማድረግ አያስችልም የሚሉ ፖለቲከኞች ግን ሁለቱም አካላት በቁርጠኝነት የፊት ለፊት ንግግር በማድረግ ለግጭቱ እልባት እንዲሰጡት እየወተወቱ ይገኛሉ። በቱሪስት ስም ከቀረጥ ነፃ ገብተው ከታለመለት ዓላማ ውጪ የተገኙ 143 ተሽከርካሪዎች በቁጥጥር ስር እንዲውሉ መደረጋቸውን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስትሯ አይናለም ንጉሴ የሚኒስቴራቸውን የ9 ወራት እቅድ አፈጻጸም ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ይህንን ገልጸዋል። በሌላ በኩል የሥነ ምግባር ጉድለት የፈጸሙ 64 ሰራተኞች ከስራ እንዲሰናበቱ መደረጋቸውንም ሚኒስትሯ ተናግረዋል። 328 ሰራተኞች ላይም የተለያዩ ቅጣቶች መተላለፋቸውንም አክለዋል። የጉምሩክ ማበረታቻ መብት ተጠቃሚዎች ላይ በተደረገ ክትትል 110 ድርጅቶች ከታለመላቸው ዓላማ ውጪ ሲንቀሳቀሱ መያዛቸውን ተናግረዋል። በዚህም 65 ድርጅቶች ላይ በተወሰደ አስተዳደራዊ እርምጃ ከ598 ሚሊዮን ብር በላይ እንዲጠየቁ መደረጋቸውን አስረድተዋል። በዚሁ ረገድ በኮንትሮባንድ ተግባር ላይ የተሳተፉት 745 ተጠርጣሪዎች መያዛቸውንም አክለዋል። በግብይት ወቅት ደረሰኝ የማይቆርጡ ድርጅቶች ላይ በተደረገ ቁጥጥር 468 ተጠርጣሪዎች በሕግ ቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ሲሉ ገልጸዋል። የአስመጪዎችን የስጋት ደረጃ መሰረት በማድረግ ከተፈተሹ 1592 ሰነዶች ውስጥ ከ1 ቢሊዮን ብር በላይ ገቢ መሰብሰቡም ተመላክቷል። የተሰረቁ የመኪና ዕቃዎችን የሚገዙና የሚያሻሽጡ 89 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ መቀጠሉን የአዲስ አበባ ፖሊስ አስታወቀም። በዚህም በልደታ፣ አራዳ፣ አዲስ ከተማ ክፍለ ከተሞች አዋሳኝ ወረዳዎች የመኪና ዕቃ በሚሰርቁ ሕጋዊ የንግድ ፈቃድን ሽፋን በማድረግ የተሰረቀውን የመኪና ዕቃ ከሌቦች በሚቀበሉ በአጠቃላይ ወንጀሉን ተደራጅተው ሲፈጽሙ የነበሩ 89 ተጠርጣሪዎችን በቁጥጥር ስር በማዋል ብዛታቸው 1269 የሆነ 33 አይነት የተለያዩ የመኪና ዕቃዎችን ማስመለሱን ገልጿል። ከተያዙት ዕቃዎች መካከልም 528 ልዩ ልዩ ፍሬቻዎች፣ 187 ስፖኪዎች፣ 113 የመኪና መብራቶች፣ 172 የዝናብ መጥረጊያዎች እንደሚገኙበት የአዲስ አበባ ፖሊስ መረጃ አመላክቷል።
የተሰረቁ የመኪና ዕቃዎችን የሚገዙ ለወንጀል መስፋፋት ዋና መንስኤ በመሆናቸው በእነሱ ላይ የሚደረገው ቁጥጥር ተጠናክሮ እንደሚቀጥልም አስታውቀዋል። የመኪና ዕቃ የተሰረቀባቸው ግለሰቦችም በልደታ፣ አራዳና አዲስ ከተማ ክፍለ ከተሞች ፖሊስ መምሪያዎች በመቅረብ ንብረታቸውን መውሰድ እንደሚችሉ ገልጿል። ባለፉት 9 ወራት ለ277 ሺህ ዜጎች የውጭ ሀገር የስራ ስምሪት ዕድል መፈጠሩን የስራ ክህሎት ሚኒስቴር አስታወቀ። ዜጎች ደህንነታቸው፣ መብትና ጥቅማቸው ተጠብቆ በውጭ ሀገራት የስራ ዕድል እንዲያገኙ የሚያስችሉ ስራዎች እየተከናወኑ መሆኑን የገለጸው ሚኒስቴሩ ለዚህ ደግሞ መንግስት ከተለያዩ አገራት ጋር ስምምነት መፈራረሙን ጠቅሷል። የስራ ስምሪት መረጃዎች በቴክኖሎጂ በመታገዝ እየተመሩ መሆኑንም በስራ ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ ብርሃኑ አለቃ ተናግረዋል። መንግስት ከመዳረሻ አገራት ጋር ያደረገው የሁለትዮሽ ስምምነቶች የዜጎችን ደህንነትና መብት ከማስጠበቅ ባሻገር መልካም የአሰሪና ሰራተኛ ግንኙነት እንዲፈጠር ማድረጉንም አንስተዋል። በዚህም ባለፉት 9 ወራት ለ2700 ሺህ ዜጎች የውጭ ሀገር የስራ ስምሪት ዕድል መፈጠሩን ተናግረዋል። ህጋዊ የስራ ስምሪቱ በቴክኖሎጂ በመታገዝ ለመምራት የተከናወኑ ስራዎች ህገወጥ ደላሎችን በመከላከል ረገድ መሻሻል እንዲመጣ ማድረጉንም ኢዜአ ዘግቧል። ውድ ተመልካቾች፣ ይህ ዜና የሚተላለፈው ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የኬንያ መንግስት እየጣለ ባለው ከባድ ዝናብ ሳቢያ ከ178 ግድቦችና የውሃ ማጠራቀሚያዎች አቅራቢያ የሚኖሩ ሰዎች አካባቢያቸውን እንዲለቁ ትዕዛዝ አስተላለፈ። በውሃ አካላት አቅራቢያ የሚኖሩ በመላው ኬንያ የሚገኙና በናይሮቢ ወንዝ 30 ሜትር ርቀት ላይ ኑሯቸውን የመሰረቱ ዜጎች ከሐሙስ ጀምሮ በ24 ሰዓት ውስጥ አካባቢያቸውን እንዲለቁ ታዘዋል። ከየካቲት ጀምሮ በኬንያ ዝናብ ባስከተለው ጎርፍ ሳቢያ 188 ሰዎች የሞቱ ሲሆን 90 ሰዎች ደግሞ ደብዛቸው ጠፍቷል። በኬንያ ያለው የአየር ሁኔታ በቀጣዮቹ ቀናት ከዚህም የከፋ ሊሆን እንደሚችል ተገምቷል። በተለይ የባህር ዳርቻዎች ላይ የባህር እንቅስቃሴዎችን ሊያስተጓጉል የሚችል ከባድ አውሎ ንፋስ የቀላቀለ ዝናብ እንደሚጥል የፕሬዝዳንት ሩቶ ጽሕፈት ቤት አስታውቋል። የኬንያ ሜትሮሎጂ መስሪያ ቤት በሚቀጥለው ዝናብና ንፋስ በከፍተኛ ሁኔታ ከሚጎዱ አካባቢዎች አንዱ ናይሮቢ ከተማ እንደሆነ ገልጿል። የሀገር ውስጥ ጉዳይ ሚኒስቴር በበኩሉ መሬት በከፍተኛ ሁኔታ በውሃ እየተሸረሸረ እንደሆነ ጠቅሷል። ቱርክ ከእስራኤል ጋር ያላትን የንግድ ግንኙነት አቋረጠች። እስራኤል በጋዛ እየፈጸመችው ያለው የማያባራ ጥቃት እየከፋና የሰብአዊ ሰቆቃ ማስከተሉን በመጥቀስ ቱርክ ከእስራኤል ጋር ያላትን ሁሉን የንግድ ግንኙነቶች ማቋረጧን አስታውቃለች። እስራኤል ያልተስተጓጎለና በቂ እርዳታ ፍሰትን ወደ ጋዛ እንዲገባ ካልፈቀደች በስተቀር ይህ ውሳኔ ጸንቶ እንደሚቆይ የቱርክ የንግድ ሚኒስትር አስታውቋል። የእስራኤል የውጭ ጉዳይ ሚኒስትር የቱርኩን ፕሬዝዳንት ረሲፕ ጣይብ ኤርዶጋን እንደ አምባገነን የሚሰሩ ሲሉ ተችተዋል። ሚኒስትሩ እስራኤል ካታዝ በኤክስ ገጻቸው ኤርዶጋን የቱርክን ሕዝብ እና ባለሀብቶች ጥቅም ከግምት አላስገቡም፣ እንዲሁም ዓለም አቀፍ የንግድ ስምምነትን ችላ ብለዋል ሲሉ ወቅሰዋቸዋል። ጨምሮም በቱርክ የንግድ ልውውጥ ቦታ ላይ ሌላ አማራጭ እንዲተገበር ማዘዛቸውን ጠቁመዋል። ይህም የአገር ውስጥ ምርቶችን መጠቀምና ሌሎች አማራጭ ሀገራትን መፈለግ እንደሚያካትት አንስተዋል። የቱርክ የንግድ ሚኒስቴር ባወጣው መግለጫ እንዳለው ሁሉንም ምርቶች እንደሚመለከት ጠቅሷል። በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን ወደ 7 ቢሊዮን ዶላር ይጠጋል። ዘገባው የቢቢሲ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝኳቸው ዜናዎች እስካሁኖቹ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ለምልክት ቋንቋው ደግሞ እንደዚሁ ዳዊት ጎሳዬ አብሮኝ ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።